ኢትዮጵያ የሚኖር፣ ኢትዮጵያ ሊኖር ገብቶ ነበር። አንድ ሳኝ ያዙልኝ። ብሬክስ ሀበሻዊ ከነ ባለቤቱ ታስታውሳላችሁ። ለመሰላችሁ አሁን ይሄንን ስም የምጠራላችሁ ስደት ላይ ላላችሁ እህቶቻችን ጥሩ ትምህርት ማለት ጠንካራ የሆኑትን ሴቶችን እንድትመለከቱ ወንዶችንም እንድትመለከቱ ነው። የኢትዮጵያ life ይኸውላችሁ ያለ support የሚያደርግሽ ኪሱ ሞላ ያለ ሰው ከሌለ life እዚህ ሀገር እንደምትፈልጊው life ሽን ቀይረሽ እንደማትኖሪ ልነግርሽ ነው፣ እንድትረዱ ስለፈለኩ ነው። ብሬክስ ሀበሻዊ እና ባለቤቱም ገቡ ለመኖር ማለት ነው ከሳውዲ ካስታወሳችሁ። ከዛም በጣም ብሬክስ በጣም ብዙ ነገር መስራት ጀመረ በ social media ማለት ነው። የምሬን ነው የምላችሁ። በጣም ሲሰራ ነበር። በጣም በቃ የተለያየ ነገር ሲያደርግ ነበረ። ከዛም በኋላ ቢሆን አንዳንድ አንዴ ቆይ እርስ በርሳችን የምንናውቀው አሁን like በእኔ ላይ እንደሚያደርጉት አይነት mood ማለት ነው። ሰዎች በጎናችሁ ይመጣሉ፣ ይወጓችኋል፣ ምናምን ምናምን፣ እንደዚህ ነው እንደዚህ ነው። እሱ ብር እየተሰበሰበለት በጣም ህዝብ ወዶት መኪና ገዝቶ ሁሉ ሰጥቶታል። የኢትዮጵያ ህዝብ እኮ ደግ እኮ ነው ታውቃላችሁ። መኪና ሁሉ ተገዛለት እርዳታ ስለሚያደርግ ምናምን ምናምን። Life ኡን ኢትዮጵያ ለመኖር ነበረ ከስደት ከአረብ ሀገር ተጠቅልለው ሚስቱም እሱም የገቡት የነበረው። ከዛም ብዙ ሽኩቻዎች፣ ብዙ ነገር life እንዳሰበው ቀላል ሆኖ አላገኘውም። ተመልሶ ጠቅልሎ ወደ ዱባይ ገባ ማለት ነው። ማን? ብሬክስ ሀበሻዊ። ከዛም ትመጣላችሁ አሽሩካ። አሽሩካ like ከ Europe ነው፣ ከጣሊያን ነው የገባው። YouTuber ነው፣ በደንብ የሚሰራ ልጅ ነው። በጣም የሚንቀሳቀስ ልጅ ነው። ኢትዮጵያ ገባ። አሁን ለመሰላችሁ የሀገሬ ልጆች እንደዚህ እያልኩ የምነግራችሁ የሆነ ሰው ከጎናችሁ support የሚያደርጋችሁ የሚረዳችሁ ሰው ወይም ደግሞ ኪሱ ያበጠ ሰው ከሌለ ከባድ ነው life። እንደምታስቡት አይደለም። By the way ኢትዮጵያ ላይ ቀለል አድርጋችሁ ኦ እኔ እኮ 1 ሚሊዮን ብር ስላለኝ ቡና ጠጡ ከፍቼ እንቀሳቀሳለሁ። ያንን ለማድረግ ጠዋትም ማታም መተኛት የለብሽም። እንደዛ ለመቀየር like ተንቢን፣ የተንቢንን ይዋት። የተንቢን by the way የሴት ጉልበት አይደለም ያላት፣ የወንድ ጉልበት ነው። እቃ ስትጠቀልል እኔ በነገራችን ላይ ስታነሳ ራሱ እነዚህ መጅልሶቹ ስታነሳ ራሱ እግዚአብሔር ምስክሬ ነው ጉልበቷ ነው የዋለው። የሆነ የስራ እንትኗ ያስታውቃል። ይሄ እቃ ስለገባ ሂዳ የምትሰራ ሴት ምናምን አይደለችም። ለሊት ተነስታ ቁማ የምትሰራ የምታሰራ ልጄ ውሻዬ መጣች የምትሰራ ሴት ናት። እና እንደዚህ አይነት ሴት ስትሆኝ ነው life ሽን change የምታረጊው። እንደኔ አይነቷ ሴት አትሆንም። ሀቅ ለመናገር እኔ ቆይ እሰራለሁ ማታ ጠዋት ችግር የለውም እና በተመቸኝ ሰዓት ተነስቼ መስራት የምችል ልጅ ነኝ እንጂ ጠዋት ሌሊት ምናምን ቱርክ ላይ በረደኝ አይደለ ቆይ ትንሽ ዝናቡ ሳያባራ እወጣለሁ ብዬ ነው ወጥቼ ልብስ እንትን የምለው። የሚያስገድደኝ የለም። ገብቷችኋል? ወይንም ደግሞ ግዴታ ሰርቼ እምረዳው እልክለታለሁ የምለው ቤተሰብ የለም። እሱም አንድ በህይወታችሁ ተጽዕኖ ይፈጥራል በነገራችን ላይ። እና አሹካም ገባ እዚህ እንትን ከፈተ፣ ስቱዲዮ ከፈተ፣ blah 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 ብዙ ነገር ሞከረ። እንደውም እኔ ነበርኩኝ no እኔ ለኢትዮጵያ አልተፈጠርኩም፣ እኔ ለውጭ የተፈጠርኩ ሴት ነኝ። እኔ ውጭ ሀገር ነው መኖር ያለብኝ፣ ኢትዮጵያ ላይ እኔ አንድ ቀንም ነው የምላችሁ፣ አንድ ቀንም አሁንም ነው by the way እላለሁ እንጂ ከተሳካ አደርገዋለሁ። እግዚአብሔርን ነው ለመሰላችሁ እኔ የምፈልገው እንደዚህ አይነት ነገር አይደለም። ምናልባት ግዴታ ቤት መዋል ስላለብኝ ይሆናል እንደዚህ ማድረገው። መስራት በጣም ነው የምወደው፣ በጣም ነው መስራት የምወደው። ማለት በቃ ሰርቼ የማመጣው ገንዘብ በጣም ነው የሚያስደስተኝ። እና አሽሩካም ተነስቶ ሄደ። ሰው ምንድነው support የሚያደርገው ሰው የለም፣ እጁን የሚይዘው ሰው የለም። ሳሚም እንደዛው፣ ብሬክስም እንደዛው። ተረድታችሁ አይደለ? የተንቢን እንደ የተንቢን ካላችሁ ደግሞ የተንቢን የወንድ ጉልበት ያላት ልጅ ናት። By the way የወንድ ጉልበት ያላት በዛ ላይ ጉራጌ ናት። She smart እኮ guys፣ smart ናት። ዩቱቧን ቀርጋ ነው የምትሰራው። እንኳን በቃ ማለት አሁን ለምሳሌ ተመልከቷት፣ የተንቢን family ዎቿን ወደ ዩቱብ መንደር አምጥታቸዋለች። በምን አይነት መንደር በምን አይነት ስራ ነው የሚሰሩት? እሷ ትሰራለች፣ ቤተሰቦቿ ይሰራሉ። ጎበዝ አይደለች? ሱቅ አላት። ሁለተኛ ሱቋን ከፍታለች። ጀግና ናት። እሷ ብልጥ ናት። እንደሷ መሆን የምትፈልጉት የምትችሉት መቼ ነው? ጠዋትና ማታ እንቅልፍ ሀገራችን ገብተን አይ ከማዳም ቤት ነው የመጣነው፣ አይ ከስደት ነው የመጣነው መተኛት አለብን ብላችሁ የምትሰሩ ሴቶች ሳትሆኑ ጠዋትም ማታ የምትሰሩ ሴቶች ከሆናችሁ በሀገራችሁ የሆነች ብር የምታግዛችሁ። By the way ገንዘብ ገንዘብን ይጠራል። በነገራችን ላይ ምንም ገንዘብ ሳይኖርሽ ጉልበቱ ስላለሽ ወይም ሞራሉ ስላለሽ የምታደርጊው ነገር የለም። ገንዘብ ገንዘብን ይጠራል። የሆነች ብር ይዛችሁ አይምሰልሽ። የተንቢን ስራ ስትጀምር በኩሽኩሽ ብር አልጀመረችም። ሀቅና ሀቅ ደህና ብር ይዛ ነው የመጣችው። ደህና ብር ይዛ ስትገባ ብር ብርን ይጠራል እንዳይመስልሽ። So ወደ ሮዚ ስመለስ ሮዚም ኢትዮጵያ ላይ like አሁን የምታዩቸው ቲክቶከሮች በአጠቃላይ የሆኑትን አይነት life style መኖር ሳትችል ቀርታ አይደለም። ሀገሯ ላይ ከዛ በላይ መኖር ትችል ነበረ። ግን ይሄ አይደለም ምኞቷ፣ ይሄ አይደለም አላማዋ። ትልቅ ነገር ነው የምትፈልገው። ስለዚህም ተሰደደች።
ብዙ ሰው እንደውም በጣም ብዙ ሰው እንዴ ቲክቶከሯ ግሪክ ላይ ይደውሉኝ፣ ያቺ ቲክቶከሯ ኮፍያ አድርጋ እንደዚህ ቦታ እኮ አየናት ምናምን ይሉኛል። እና ገብቷቸው ሰዎች የሚጠብቁት ነገር አለ። እሷ ጠንካራ ስለሆነች ነው ከቱርክ ግሪክ፣ ከግሪክ ቤልጂየም፣ ከቤልጂየም እንግሊዝ ገብታ ዛሬ ላይ ዘና ብላ መኖር ጀምራለች። ማለት የተሻለ ነገር ትማራለች፣ ዩቱቧን ትሰራለች፣ አሪፍ ነገር ታገኛለች። So ሴት ልጅ እንደዚህ ነው መሆን ያለባት። በነገራችን ላይ የሀገሬ ልጅ እንደዚህ ቀለል አድርጋችሁ social media ላይ እንደምታዩት ኦ እሷ እኮ እንደዚህ ስለምታወራ በእንደዚህ life style ነው የምትኖረው። No፣ እንደዛ የሚባል ነገር የለም። ስትሰሪ እንደ አህያ ትሰሪያለሽ፣ ስትኖሪ ደግሞ እንደ ንግስት ነሽ ትኖሪያለሽ። በቃ ይሄ ነው የኛ ታሪክ መሆን ያለበት። እውነቴን ነው የምላችሁ፣ ይሄ ነው። በተቀረ ግን አየር ላይ እንደዚህ ወይ እሷ እኮ ኢትዮጵያ ላይ እየኖረች ነው፣ ኢትዮጵያ ላይ ቪዲዮ ሰርታ እንደዚህ ቪዲዮ TikToker ኡና no, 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 እጅሽን እንደዚህ የሚይዝ ሰው ያስፈልጋል። እንዳይመስልሽ እናትዬ፣ እንዳይመስልሽ፣ እጅሽን እንደዚህ ይዞ ከፍ የሚያደርግ ሰው ያስፈልጋል። ይሄ ደግሞ የመጣው ምንድን ነው? ብዙ ጊዜ ሴቶች ድካማቸውን አያሳዩ፣ ድካማቸውን አይነግሯችሁም፣ የመጡበትን ነገር አይናገሩም። Celebrity ዎቹ ጋር ስትሄዱ ወይም ደግሞ ስምና ዝና ያላቸው ጋር ድካም እንዴት እንደመጡ፣ እንዴት የዚህ ደረጃ እንደደረሱ አያሳዩአችሁም። ቀላሉን ነገር human hair ኡን ለብሶ ፏ ብሎ ዝንጥ ብሎ እዚህ ጋር ምቾቱን ነው የሚያሳያችሁ። ተረድታችሁኛል? የተመቸበትን part ነው የሚነግራችሁ ለእናንተ። እናንተም life እንደዚህ ቀለል ይመስላችሁና ብዙዎቻችሁ ወደ art ልትገቡ ትፈልጋላችሁ ወይ እንደዚህ። No, no, no፣ አይደለም። ቆም ብላችሁ ማስተዋል አለባችሁ። So ሁላችሁም ለሮዚ አንድ ሞቅ አድርጋችሁ ቻፕ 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 አድርጉላት እስኪ፣ አጨብጭቡላት። Like እያደረጋችሁ አይደለም። የሀገሬ ልጆች ምን አስቀየምኳችሁ እንዴ? አረ like አድርጉ፣ ፍቅራችሁን ግለጹ። Like አድርጉ። አዎ፣ like አድርጉ። ቸብቸብ ለሮዚ ቸብቸብቸብ። እና ሮዚ በጣም ነው ማደንቃት፣ በጣም ነው የምወዳት። ጎበዝ፣ የኔ ጎበዝ ሴት ልጅ እንደዚህ በራሷ ስትተማመን እና በራሷ ስትጠነክር በ confidence ነው የምታወሪው፣ በ confidence ነው የምትናገሪው። ማንንም አትፈራም። ሮዛ አሁን የፈለገችውን ነገር ብትሏት አታዳምጣችሁ፣ እመኑኝ፣ አትሰማችሁ። ምክንያቱም ጥራ ፈግታ ለፍታ ነው እዚህ የደረሰችው። ስለዚህ እንዴት እንደመጣች ታውቀዋለች። ተረድታችሁኛል? እንዴት እንደመጣች፣ እንዴት እዚህ ደረጃ እንደደረሰች ታውቋለች። ስለዚህ ማንም ተነስቶ ቢተቻት ምን ቢላት ለእሷ ይሄ normal ነው በነገራችን ላይ። እና ምን ልላችሁ ነው? አዎ guys፣ ትና ጀዘቤል እኮ አዎ ምቀኛ አይደለች፣ የምቀኛ ሰፈር ልጅ ናት። በዛ ላይ ቅናት ሊያሳብዳት ነው እንደምታውቁት። እንግዲህ ሙቼን በልጣታለሁ አይደለም ኑሪ የሀገሬ ልጆች፣ I swear ና ስጦታው ከላይ ነው። By the way ስጦታው ከእግዚአብሔር ነው እንጂ ከሰው አይደለም። እኔ ጋር የመጣው በረከት እና ይሄን ነው የምላችሁ። ሴት ልጆች በአጠቃላይ ጠንካራ መሆን አለባችሁ። አይምሰላችሁ። የምታዩት ነገር እውነት ነው ማለት አይደለም። የምትሰሙት ነገር ትክክል ነው ማለት አይደለም። ብዙ የጎደሉ፣ ብዙ ጥረት የሚያስፈልጋቸው፣ ብዙ ለሰዎች የማይነገሩ።